እግዚአብሔር ልጆች፣ እየተከታተላችሁ የምትገኙ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ የ2017 ልዩ የገና በዓል መርሃ ግብራችንን ነው። አሁን ደግሞ ባለፈው እንደተከታተላችሁ በብርቱ ፉክክር ለፍጻሜ የደረሱት እህቶቻችን ራምኖና መልእክታ የጥያቄና መልስ ውድድር አካሂዱልናል። ተከታትለን እንመለስ።
ሰላም ልጆች፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ይመስገን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ይህ በማህበረ ቅዱሳን ቴሌቪዥን ተዘጋጅቶ የሚቀርብልን ቅዱስ ቂርቆስ የተሰኘው የሕፃናት መንፈሳዊ መርሃ ግብራችን ሲሆን አሁን ደግሞ የምንገኘው ልዩ የጥያቄና መልስ ዝግጅታችን ላይ ነው። ባለፈው ሳምንት ለፍጻሜ ካለፉት ተወዳዳሪዎቻችን መካከል ሁለቱ መልእክተና ራምኖን አብሮኝ ይገኛሉ። ቀጥታ ከነሱ ጋር የፍጻሜ ውድድር የምናደርግ ይሆናል ማለት ነው። እናንተም አብራችሁን ቆዩ። አሁን የማደርገው እጣ እናወጣና ወረቀቱ ላይ ምልክት ያለበት ጥያቄውን እንጀምራል ማለት ነው። ራምኖን አንቺ ነው። እሺ፣ ጥያቄና መልሱን ካንቺ እንጀምራለን። ተዘጋጅተሻል? እሺ። የእውነት ሐሰት ጥያቄ፣ ጥያቄ ቁጥር 1። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ወይም የተወለደው በዚህ ምድር ለመኖር ነው።
ሐሰት።
ሐሰት በትክክል ተመልሷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው የሰው ልጅ ሕገ እግዚአብሔርን በመተላለፉ የተነሳ ሞት ተፈርዶበት ነበርና ይህንን ሞት የተፈረደበትን የሰው ልጅ ከሞት ለማዳን ነው የመጣው ማለት ነው። ራምኑን ሁለተኛ ጥያቄ፣ ጌታችን ሲወለድ ወንዞች ማር፣ ወተትን፣ ወይንን አፍልቀዋል።
ሐሰት።
ሐሰት በትክክል አልተመለሰም። መልሱ እውነት ነው። ጌታችን ሲወለድ ወንዞች ማር፣ ወተትን፣ ወይንን አፍልቀውልናል ማለት ነው። እሺ፣ ወደ ምርጫ ጥያቄያችን እናልፋለን። መልእክተ የምርጫ ጥያቄ፣ ጥያቄ ቁጥር 1። እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ስትጸንሰው ስንት ዓመቷ ነበር? ሀሌታ ውሃ 12፣ ለ 64፣ ሐመር ውሃ 15፣ መ 24።
ሐመር ውሃ 15።
ሐመር ውሃ 15 በትክክል ተመልሷል። ቃልዎትን ያሰማል። እሺ ራምኑን ጥያቄ ቁጥር 2። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ስንት ዓመቱ ነበር? ሀሌታ ውሃ 33 ዓመት ከ3 ወር፣ ለ 33 ዓመት፣ ሐመር ውሃ 30 ዓመት፣ መ 40 ቀን።
ሐመር ውሃ 30 ዓመት።
ሐመር ውሃ 30 ዓመት በትክክል ተመልሷል። እሺ መልእክተ ጥያቄ ቁጥር 3። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ተወለደ? ሀሌታ ውሃ ለአዳም የገባውን ቃል ኪዳን ለመጠበቅ፣ ለ በነቢያት ያስነገረውን ትንቢት ለመፈጸም፣ ሐመር ውሃ ለሰው ልጆች ሁሉ አርአያና ምሳሌ ለመሆን፣ መ ሁሉም።
መ ሁሉ።
መ ሁሉም በትክክል ተመልሷል። እሺ ራምኖን ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በቤተልሔም ተወለደ? ሀሌታ ውሃ ትንቢት ለመፈጸም፣ ለ ለትህትና፣ ሐመር ውሃ ቦታ ጠፍቶ፣ መ ሀና ለ መልስ ናቸው።
መ ሀና ለ መልስ ናቸው።
በትክክል ተመልሷል። መልሱ መ ሀና ለ መልስ ናቸው። እሺ አምስተኛ ጥያቄ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ሲወለድ እመቤታችን ያለበሰችው ልብስ ምን ነበር? ሀሌታ ውሃ ከሐርና ከወርቅ የሰራችውን ልብስ፣ ለ ምንም ልብስ አላለበሰችውም፣ ሐመር ውሃ የእንስሳት ቆዳ፣ መ የበለስ ቅጠል። መ የበለስ ቅጠል በትክክል ተመልሷል። ቃልዎትን ያሰማል።
አሜን።
እሺ ራምኖን ስድስተኛ ጥያቄ፣ የቅዱሳን ሰውነታቸው በብርሃን የሚከበበው ስንተኛ የቅድስና ማዕረግ ላይ ሲደርሱ ነው? ሀሌታ ውሃ ሰባተኛው፣ ለ 10ኛው፣ ሐመር ውሃ ስምንተኛው፣ መ ስድስተኛው።
መ ስድስተኛው።
መ ስድስተኛው በትክክል አልተመለሰም። መልሱ ለ 10ኛው ማዕረግ። እሺ ልጆች፣ የነበረን የጥያቄና መልስ ውድድር የተከታተላችሁትን ይመስል ነበረ። እናንተም ብዙ እውቀትና ቁም ነገር እንደያዛችሁበት ተስፋ እናደርጋለን። እንደነገርኳችሁ ልጆች የዚህ ጥያቄና መልስ ዓላማው አንደኛ ሁለተኛ ወጣ ለመለየት ብቻ ሳይሆን እኛም ደግሞ የኔታ ጡም ያስተማሩንን ትምህርት እንዳንረሳው በጥያቄና መልስ መልኩ ትምህርትን በድጋሚ ልንይዝበት ነው ማለት ነው። እሺ ራምኖንና መልእክተ፣ በመጀመሪያ እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ በመጀመሪያ እድሉን ልስጣችሁ።
ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን።
በመላ ዓለም የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
ካፍታ ቆይታ በኋላ ስንመለስ ደግሞ የኔታ ጥዑም እዚህ ስለሚገኙ እሳቸው ደግሞ ስጦታውን የሚሰጡልን ይሆናል ማለት ነው። ውጤትና ስጦታውን ደግሞ ስንመለስ ይዘንላችሁ እንመጣለን። አብራችሁን ቆዩ። እሺ ልጆች፣ ውጤቱንና ሽልማቱን ይዘን መጥተናል። የኔታ እንኳን ደህና መጡ። እንቀበላቸው።
እንኳን ደህና ቆያችሁ፣ እንኳን ደህና ቆያችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እግዚአብሔር የተመሰገነ ይሁን። መጥቻለሁ።
እሺ የኔታ፣ ለተከታታይ 11 ሳምንታት ሲያስተምሩ የቆዩትን ስለ 10ሩ የቅድስና ማዕርጋት በድጋሚ በጥያቄና መልስ መልክ ድጋሚ ትምህርት ወስደን ነበር። በድጋሚ እንኳን ደህና መጡ።
እንኳን ደህና ቆያችሁ፣ እንኳን ደህና ቆያችሁ።
እሺ ልጆች፣ አሁን በመቀጠል ከአራተኛ ጀምሬ ሽልማታቸውን እሰጣለሁ ማለት ነው። አራተኛ በመውጣት ሊዲያ አወቀ። ሊዲያ አወቀ መተሽ ሽልማትሽን ውሰጂ።
ተባረኪ፣ እግዚአብሔር ያሳድግሽ፣ እደጊ እደጊ። እሺ ይኸው ጎበዝ።
እሺ ሶስተኛ በመውጣት ተአምር አሸናፊ፣ ተአምር አሸናፊ ነው።
እሺ ሁለት ነው። እሷ ደግሞ እሺ በቃ ይበቃል፣ ይበቃል፣ እደጊ እደጊ። ይኸው ተአምር።
ሁለተኛ ደግሞ በመውጣት ራምኖን ኤፍሬም ሁለተኛ ወጥታለች።
ራምኖን እሺ ጎሽ፣ ተባረኪ፣ እደጊ፣ የበለጠውን ይግለጥልሽ። እሺ ይኸው ራምኖን ጎበዝ።
እሺ አንደኛ በመውጣት ደግሞ መልእክተ ዮሐንስ አንደኛ ወጥተሻል።
መልእክተ እሺ ተባረኪ፣ እግዚአብሔር ያሳድግሽ፣ የበለጠውን ይግለጥልሽ። ደግሞ ጎበዝ ጎበዞች ሁላችሁ በጣም ጥሩ በጣም ጥሩ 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 ነው።
እሺ እንግዲህ የኔታ ስጦታውን ስለሰጡልን እናመሰግናለን።
እሺ እኔም አመሰግናለሁ።
በስተመጨረሻ ማለት የሚፈልጉት ማስተላለፍ የሚፈልጉት መልእክት ካለ አስተላልፉ።
እሺ በጣም ጥሩ። እንግዲህ የመጀመሪያው መቼም ዛሬ ከዛሬው የበለጠ በዓል የለም አይደል? በዓለ ልደት ነው። ስለዚህ ለሁላችሁ እናንተም ቤት ሆኖ ሲማሩ የነበሩትም ደግሞ ያልተማሩ ቢሆኑ ወላጆችም ሁላችሁም እንኳን ለብርሃነ ልደቱ በሰላምና በጤና አደረሳችሁ። ምንድን ነው የሚባለው? እንኳን አብሮ አደረሰን። ጎበዞች፣ እንኳን አብሮ አደረሰን ሁላችንም። እንግዲህ በዓለ ልደት በጣም ከበዓላት ሁሉ ርዕስ የሆነ ነው። ሌላ ለስቅለቱ፣ ለጥምቀቱ፣ ለትንሳኤው፣ ለእርገቱ፣ ለምጽአቱ፣ ለነዚህ ሁሉ መሰረቱ ምኑ ነው? ልደቱ ነው። ስለዚህ እንግዲህ ልደት ታላቅ በዓል ነው። ደስ የሚያሰኝ በዓል ነው። የደስታ በዓል ነው። የእርቅ በዓል ነው። የስጦታ በዓል ነው። የምስራች በዓል ነው። ይህን ሁሉ እንግዲህ አስቦ በደንብ ማክበር ያስፈልጋል። ስለዚህ መልእክቴ የመጀመሪያው ከእንኳን አደረሳችሁ ባሻገር እናንተም እቤት ያሉትም ልጆች ሁሉ የበዓለ ልደቱን ልደቱ እንደሚገባው አድርጎ ማክበር ያስፈልጋል የሚለውን ነገር እንድትይዙ ነው። እሺ ጌታችን በተወለደበት ቦታ ኢየሩሳሌም ቤተልሔም ድረስ እንኳን መሄድ ባንችል ግን የቤተልሔም ምሳሌ የሆነች አይደል ቤተክርስቲያን አለችን። ስለዚህ ከዚያ ሄዶ በዓለ ልደቱ ማክበር ያስፈልጋል። ሲመለሱ ደግሞ ባህላዊውንም ስርዓት ሲያከናውኑ ደግሞ ተጠንቅቆ ማክበር ያስፈልጋል። እሱን አደራ ለማለት ነው የመጀመሪያው። ሌላው እናንተም እንኳን ደስ ያላችሁ። እንደው አጋጣሚ ሆኖ ጥቂት ሆናችሁ ከዚህ ስትማሩ ጥቂት ተማራችሁ ደግሞ እናንተው ተጠየቃችሁ እንጂ ትምህርቱ ለሁሉም ነው አይደል? ጥያቄና መልሱንም ሲከታተሉ ሁሉም እንደሚመልሱ ተስፋ አደርጋለሁ። አሁን ዋናው ጉዳይ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ መውጣት ሳይሆን የተማሩትን በተግባር መፈጸም ነው። 10ሩ ማዕርጋተ ቅዱሳንን ስትማሩ ደጋግሜ የነገርኳችሁ ነገር ማዕረጋቱ እንደ ደረጃ ናቸው አይደል? ከአንዱ ወደ አንዱ ቀስ እየተባለ ነው የሚሻገረው። ስለዚህ እናንተም የቅዱሳንን ፈለግ ተከትላችሁ እግዚአብሔር በፈቀደ በሱ ቸርነት በጎ ስራ ሰርታችሁ ደግሞ በእነዚህ ማዕረጋት እንድታልፉ፣ ከዋናዎቹ ቅዱሳን ተርታ እንድትደመሩ፣ እንደነሱ እንድትሆኑ ትምህርቱ። እሺ። ስለዚህ መቼም በውጤት የሚከፋው የለም አይደል? እቤት ያሉትም ለምን አልተሸለምንም አይሉም። ትልቁ ሽልማት ትምህርቱ ነው፣ ተምረናል እንደሚሉ ተስፋ አደርጋለሁ። ስለዚህ ይህችን መልእክት አደራችሁን ያዙ። እንደ ቅዱሳን ደግሞ እንድንሆን የእነሱን መንገድ የእነሱን ፍኖት ተከትለን እግዚአብሔርን ደስ እንድናሰኘው ደግሞ አምላካችን እግዚአብሔር ይፍቀድልን።
አሜን።
በቤተልሔም መላእክት የልደቱን ዜና ተናግረዋል። ቅድሚያ ለእረኞች አይደል? ከዚያ ደግሞ እረኞችና መላእክት ዘምረው አመስግነው አብረው የማያውቁት አብረው አመስግነዋል። ስለዚህ ልደት የምስጋና በዓል ነው አይደል? አብረን እናመሰግንበታለን። ማመስገን ደግሞ ከልብ የሚቻለው እንደ ቅዱሳኑ ሲሆኑ ነው። እሺ። ስለዚህ የነገርኳችሁ ቅዱሳን ሁሉ ልደቱንም ሌላውንም በዓል እንደሚገባው አድርገው ያከበሩ ናቸው። ስለዚህ የተያያዘ ነው ማለት ነው እና ቅዱሳን በመሩን መንገድ ነው በዓለ ልደቱን ማክበር ያለብን የሚለውን ሁለቱም መልእክቴን ደግሞ አስተሳስራችሁ እንድትሰሙ አደራ እላችኋለሁ። ይኸው ነው እንግዲህ ያለን መልእክት። መልካም በዓል ይሁንላችሁ። ደግሞ ለብርሃነ ጥምቀቱ በሰላምና በጤና ያደርሰን።
አሜን።
ጎበዞች፣ ይኸው ነው።
እሺ የኔታ ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን።
አሜን አሜን።
እሺ ልጆች፣ የነበረን ልዩ የጥያቄና መልስ መርሃ ግብራችን ይህንን ይመስል ነበር። የኔታ ጡም በሌላም ጊዜ ደግሞ ሌሎች ተከታታይ ትምህርቶችን የሚያስተምሩን ይሆናል ማለት ነው። እናንተም ደግሞ መወዳደር ከፈለጋችሁ በመመዝገብ እዚህ እናንተ መወዳደር ትችላላችሁ ማለት ነው። የነበረን ጥያቄና መልስ ውድድር ይህንን ይመስል ነበር። በሌላ ጊዜ ደግሞ በሌላ ጥያቄና መልስ በሌሎች ተወዳዳሪዎች ተመልሰን እንገናኛለን። መልካም በዓል ይሁንላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ውድ እግዚአብሔር ልጆች ከጥያቄና መልሱ ተመልሰናል። በጥያቄና መልሱ ለተሳተፉ በሙሉ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
መልእክቱን ላስተላለፉልን ለአባታችን ለኔታ ጦመም እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። በመላው ዓለም የምትከታተሉ ውድ እግዚአብሔር ልጆች የ2017 የልደት በዓል በማስመልከት ያቀረብንላችሁ ዝግጅቶች እነዚህን ይመስሉ ነበር። ከዝግጅቶቹ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ሊያድነን በመልአኩ ቅዱስ ገብርኤል አብሳሪነት ከሴቶች መካከል ለተመረጠችው ከእመቤታችን ከቅድስት ድንግል ማርያም በሕቱም ድንግልና ተጸነሰ። በሕቱም ድንግልና በተናቀ ቦታ በበረት ውስጥ ተወለደ።
በመወለዱም ለጠላት ዲያብሎስ ከመገዛት ነፃ ወጣን፣ ከእግዚአብሔር ጋርም ተታረቅን፣ ከመላእክት ጋርም በአንድነት ምስጋና አቅርበናል። ውድ እግዚአብሔር ልጆች ከዝግጅቶቹ ይህንና ሌሎች ተጨማሪ ነገሮች እንዳገኛችሁበት ተስፋ እናደርጋለን። ከዚህ ተጨማሪ ለመማር ደግሞ ቤተ ክርስቲያናችን ከአምስቱ አዕማደ ምስጢራት መካከል ምስጢረ ሥጋዌ የምታስተምረውን እንማር። እሺ ጎበዞች።
እነዚህን ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የቆየ ነው እና ኤቤኔዘር ሸዋስና
እኔ አሜን ክፍርሻ በጋራ በመሆን ነበር። በሌላ ጊዜ በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።
መልካም በዓል።